ሀገራችን ኢትዮጵያ እንደሚታወቀው ከማንኛውም ሙስሊም ሀገር በቀደምትነት በእስልምና ሃይማኖት ታሪክ ውስጥ ግንባር ቀደም ስፍራ የያዘች ሀገር ነች። የእስልምና ታሪክ ሲገለጥ ኢትዮጵያ አለች። የኢትዮጵያ ታሪክ ሲገለጥ እስልምና አለ። ሙስሊሙ ማህበረሰብ በጠንካራ የህግ መሰረት ላይ የቆመ መሪ ተቋም ይኑረን የሚለውን ጥያቄ በመያዝ ለ60 ዓመታት ትግል አድርጓል። መስዋዕትነትም ከፍሏል። አብዛኞቹ ሀገሮች ለሃይማኖቶች በሶስት መንገድ እውቅና ይሰጣሉ። ለተቋሞቻቸው ማለት ነው። ለእምነቱ ሳይሆን ለተቋሙ ነው እውቅና የሚሰጠው። የመጀመሪያው በምዝገባ ነው፣ በ registration ነው እውቅና የሚሰጠው። ሁለተኛው በሃይማኖቱና በመንግስት መካከል በሚኖር ስምምነት ነው፣ agreement ነው። ሶስተኛው በህግ ነው የሚሰጠው። ሚያዝያ 10 1966 ከ100,000 ህዝብ በላይ የሚገመት በኢትዮጵያ ታሪክ የመጀመሪያው ግዙፍ ሰላማዊ ሰልፍ በአዲስ አበባ ለማድረግ ችሏል ሙስሊሙ ማለት ነው። ይህ ታሪካዊ የሙስሊሞች ሰልፍ እንደምታውቁት በዘውዳዊ ስርዓቱ ላይ የተነሳውን ህዝባዊ አመፅ በማቀጣጠል ረገድ ማርሽ ቀያሪ ነው ተብሎ በኢትዮጵያ ታሪክ ውስጥ የሚወሳ ሰልፍ ነበር።
የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው። የሞላው ኢስላም ሙሉ።
ወደ መድረክ የምጋብዝላችሁ የወሎ ዩኒቨርሲቲውን የህግ ረዳት ፕሮፌሰር ዘላለም እሸቱን ይሆናል። ረዳት ፕሮፌሰር ዘላለም እሸቱ የመጀመሪያ ዲግሪያቸውን በህግ ከሀረማያ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ከሲቪል ሰርቪስ ዩኒቨርሲቲ ያገኙ፣ የዶክትሬት ዲግሪያቸውን በፕሪቶሪያው የደቡብ አፍሪካው ፕሪቶሪያ ዩኒቨርሲቲ እየተከታተሉ የሚገኙ አቃቤ ሕግ፣ ዳኛ፣ የህግ መምህርና ተመራማሪ ሆነው በተለያዩ ደረጃዎች ላይ ለ13 በላይ ዓመታት እያገለገሉ የሚገኙ፣ በበርካታ መድረኮች ላይ ሀሳቦችን፣ ጥናትና ምርምሮችን፣ ጽሁፎችን በማቅረብ የሚታወቁ፣ ከጥቂት ግን ደግሞ እጅግ ጠንካራ ከሆኑ የወጣት የጊዜያችን የአደባባይ የሀገራችን ምሁራን መካከል አንዱ ናቸው። በታላቅ አክብሮት ረዳት ፕሮፌሰር ዘላለምን ወደ መድረክ ጋብዛለሁ። አብራችሁን ቆዩ።
ሰላም አለይኩም፣ እንዴት ናችሁ? እኔ የማቀርብላችሁ እስካሁን ከተወሩት የመስዋዕትነት ጉዳዮች ውስጥ አንዱን መርጬ ነው። ርዕሱ የ60 ዓመት የተቋም ይኑረን ጥያቄን ለመመለስ የተከፈለ መስዋዕትነትና አሁን ያለንበት ሁኔታ ነው የሚለው። በዋናነት የእኔ ትኩረት ተቋም ይኑረን በሚል ለረጅም ጊዜ ሲነሳ የነበረ ጥያቄ አለ። ለዛ የተከፈለ መስዋዕትነት አለ፣ የመጡ ውጤቶች አሉና እነዚህን ነገሮች አስተሳስረን አሁን በምን ሁኔታ ላይ ነን የሚለውን ነገር ማሳየት ነው የሚሆነው። እና እንደ መግቢያ ሀገራችን ኢትዮጵያ እንደሚታወቀው ከማንኛውም ሙስሊም ሀገር በቀደምትነት በእስልምና ሃይማኖት ታሪክ ውስጥ ግንባር ቀደም ስፍራ የያዘች ሀገር ነች። የእስልምና ታሪክ ሲገለጥ ኢትዮጵያ አለች። የኢትዮጵያ ታሪክ ሲገለጥ እስልምና አለ። ሀቁና ነባራዊ ሁኔታው ይህ ቢሆንም የኢትዮጵያ ሙስሊም ይህን ታሪካዊ ቦታውን የሚመጥን ተቋማዊ አደረጃጀት ሳይኖረው ረጅም ጊዜ ቆይቷል። አሁንም ያ ተቋም አለው ለማለት አይቻልም። በዚህ ምክንያት ሙስሊሙ ማህበረሰብ በጠንካራ የህግ መሰረት ላይ የቆመ መሪ ተቋም ይኑረን የሚለውን ጥያቄ በመያዝ ለ60 ዓመታት ትግል አድርጓል። መስዋዕትነትም ከፍሏል። የኔ የዚህ መድረክ ዓላማም ይህ ብዙ ዋጋ የተከፈለበት በጠንካራ የህግ መሰረት ላይ የቆመ መሪ ተቋም ይኑረን የሚለውን ጥያቄ ታሪካዊ ዳራ መነሻ በማድረግ አሁናዊ ሁኔታውን በተለይም በቅርቡ የወጣውን አዋጅ ቁጥር 1207/2012 ላይ በማተኮር ጥያቄዎችን መጫር ነው፣ provoke ማድረግ ነው፣ መልስ መመለስ አይደለም። ስለዚህ ጥያቄ ነው የምጠይቀው። የመጀመሪያው የምጠይቃችሁ ጥያቄ እስቲ ከእናንተ ውስጥ አሁን እዚህ ካለነው ውስጥ ይሄንን አዋጅ ያነበበው አለ ወይ ነው የመጀመሪያው ጥያቄ ማለት ነው። ይሄን አዋጅ ቁጥር 1207 2012 ያነበባሉ? እጅ በማውጣት ምልክት አሳዩኝ። ልደምድም የለም ብዬ ኡስታዝ አንድ። እሺ፣ ሁለተኛው ጥያቄ በ60 ዓመት በተከፈለ መስዋዕትነት የተገኘውን ይህን ከህግ የመነጨ የተቋም እውቅና ተግባራዊ ለማድረግ ምን አደረግን ብለን ራሳችንን መጠየቅ ይኖርብናል ማለት ነው። ይሄ ጥያቄ እኔንም እናንተንም የሚመለከት፣ ስለዚህ እነዚህን ሁለት ጥያቄዎች ይዘን ነው የምንሄደው ማለት ነው። እና በአጠቃላይ የአንድ ሃይማኖት ተከታዮች የእምነትና የአምልኮ ነጻነታቸውን በግልም ይሁን በቡድን ለማክበር ተቋም ያስፈልጋቸዋል። አብዛኞቹ ሀገሮች ለሃይማኖቶች በሶስት መንገድ እውቅና ይሰጣሉ፣ ለተቋሞቻቸው ማለት ነው። ለእምነቱ ሳይሆን ለተቋሙ ነው እውቅና የሚሰጠው። የመጀመሪያው በምዝገባ ነው፣ በ registration ነው እውቅና የሚሰጠው። ሁለተኛው በሃይማኖቱና በመንግስት መካከል በሚኖር ስምምነት ነው፣ agreement ነው። ሶስተኛው በህግ ነው የሚሰጠው። እነዚህ አንድ የሃይማኖት ተቋም በየትኛው መንገድ እውቅና አገኘ የሚለው የተቋሙም ሆነ የአማኙ የመብት መጠንና ስፋት ላይ ልዩነት ያመጣል። ምን ማለት ነው? በምዝገባ እውቅና ያገኘ የሃይማኖት ተቋም እና ከህግ የመነጨ እውቅና ያገኘ የሃይማኖት ተቋም ተከታዮች በዛ አገር ላይ እኩል መብት አይኖራቸውም ማለት ነው። ከህግ የመነጨ የህግ እውቅና ያገኘው ተቋም እምነቱም ተከታዮቹም ሰፋ ያለ መብቶች ይኖሯቸዋል ማለት ነው። ከዚህም በተጨማሪ ብዙ ሀገሮች የህግ መሰረት ያለው እውቅና የሚሰጡት በሀገሪቱ ታሪክ፣ ባህል፣ ትውፊት ከፍተኛ ሚና አለው ብለው ለሚያምኑት እምነት ነው ማለት ነው። ስለዚህ ከተግባራዊ ፋይዳው በዘለለ symbolic የሆነ፣ ምልክታዊ የሆነ እንደምታ አለው ማለት ነው። የአንድ ሃይማኖት ተቋም በየትኛው መንገድ ነው እውቅና ያገኘው የሚለው ጥያቄ በተግባር በመብት ስፋትና ጥበት ካለው እንደምታ በተጨማሪ symbolic የሆነ፣ ምልክታዊ የሆነ እንደምታ አለው ማለት ነው። በህግ እውቅና የሚያገኙት ብዙዎቹ በዛ አገር ውስጥ ከፍተኛ ቦታ፣ ከፍተኛ status አላቸው። የትውፊት፣ የታሪክ፣ የብሔረ መንግስት ግንባታ ሂደት ውስጥ ላቅ ያለ አስተዋጽኦ አላቸው ተብለው የሚታሰቡ እምነቶች ናቸው ማለት ነው። ስለዚህ ይሄን ምልክታዊና ተግባራዊ የሆነ ፋይዳ አለው ማለት ነው። እና ከዚህ አንጻር ሲታይ ኢትዮጵያ ረጅም ሀገረ መንግስት ታሪክ ያላት ባለቤት የሆነች ሀገር ነች። የሶስቱም የአብርሃም ወይም የኢብራሂም እምነት ተብሎ የሚታወቁት የአይሁድ፣ የክርስትና፣ የእስልምና እምነት ጋር ታሪካዊ ትስስር ያላት ሃይማኖት ነች። እንደ ሀገርም በርካታ ሙስሊም የሚኖርባት ሀገር ነች። ይሄ እውነታ ይሄ ቢሆንም ግን እስከ 1966 ዓመተ ምህረት ድረስ መንግስትና ሃይማኖት የተጣመሩበት፣ አንድ ሃይማኖት የኢትዮጵያ ኦርቶዶክስ ብሔራዊ እምነትና መንግስታዊ ሃይማኖት የሆነበት፣ የሃይማኖት ብዝሃነት፣ የእምነት እኩልነትና ነጻነት የማይከበሩበት ሀገር ነበረች። ይህ በፖሊሲ የተደገፈ 1923 እና 1948 በነበሩት የሀገሪቱ ህገ መንግስታቶች ላይ በግልጽ የተቀመጠ ሀሳብ ነው። ይህ የሀገረ መንግስቱ ባህሪ የኢትዮጵያ ሙስሊሞችን የእምነት ነጻነትና የዜግነት መብቶች የሚነፍግ በመሆኑ የኢትዮጵያ ሙስሊሞች እኩልነትን መሰረት ያደረጉ የመብት ጥያቄዎችን ይዘው ለበርካታ ዓመታት ትግል አድርገዋል። አዲስ አበባን መሰረት ያደረጉ የወጣት ማህበራትና ክበባት፣ በአዲስ አበባ ዩኒቨርሲቲ እንዲሁም በሌሎች ሁለተኛ ደረጃ ትምህርት ቤቶች የነበሩ የሙስሊም ተማሪዎች ክበባት፣ የተለያዩ የሃይማኖት አባት ስብስቦች፣ ኮሚቴዎች በመቋቋም በውጣ ውረድ የተሞሉ ከፍተኛ ትግሎችን አድርገዋል። እነዚህ ለሃይማኖት መብት፣ ሃይማኖቱን ለማስፋፋት፣ ለማስተማር እንደዚሁም ደግሞ የሙስሊሙን መብት ለመጠየቅ የሚደረጉ እንቅስቃሴዎች እንዲሁ ቀላል አልነበሩም። ይህ የሙስሊሞች የመብት ጥያቄ እያደገ ሂዶ ሚያዝያ 10 1966 ከ100,000 ህዝብ በላይ የሚገመት በኢትዮጵያ ታሪክ የመጀመሪያው ግዙፍ ሰላማዊ ሰልፍ በአዲስ አበባ ለማድረግ ችሏል ሙስሊሙ ማለት ነው። ይህ ታሪካዊ የሙስሊሞች ሰልፍ እንደምታውቁት በዘውዳዊ ስርዓቱ ላይ የተነሳውን ህዝባዊ አመፅ በማቀጣጠል ረገድ ማርሽ ቀያሪ ነው ተብሎ በኢትዮጵያ ታሪክ ውስጥ የሚወሳ ሰልፍ ነበር። በዚህ ሰልፍ ላይ ከሙስሊሞች በተጨማሪ ሙስሊም ያልሆኑ የመርህ ዜጎች እንዲሁም ተራማጅ የዩኒቨርሲቲ ተማሪዎች የተሳተፉበት ነበር። ይሄ ሰልፍ በርካታ የእኩልነት ጥያቄዎችን ያነሳ ነበረ። የመጀመሪያው የሃይማኖት እኩልነት ይስፈን የሚል ጥያቄ ያነሳ ነበር። መንግስትና በቤተ ክህነት ቁርኝት ይቅር ብሎ ይጠይቅ ነበር። ወይም secularism፣ መንግስትና ሃይማኖት ይለያዩልን ብሎ ይጠይቅ ነበር። እንዲሁም የሙስሊም በዓላት ብሔራዊ በዓል እንዲሆኑ ይጠይቅ ነበር ሰልፉ ላይ። ዋናው ለዚህ መድረክ አሁን ለእኔ ሀሳብ መነሻ የሆነው የኢትዮጵያ ሙስሊሞች ጉዳዮችን የሚመራ በሕግ የሚታወቅ ተቋም ይጽደቅልን፣ ሌሎች እንደ ሙስሊም ወጣት፣ የሴቶች ማህበራት የመሳሰሉ መንፈሳዊ ማህበራትን ማቋቋም እንዲቻል የሕግ መሰረት ያለው መብት በነጋሪት ጋዜጣ ይታወጅልን የሚል ጥያቄ ነበረ ማለት ነው። ስለዚህ ከሕግ የመነጨ የተቋም እውቅና ይኑረን የሚለው የኢትዮጵያ ሙስሊሞች የዘመን ጥያቄ ነበር። ይሄ ሚያዝያ 10 የተደረገ ሰልፍ ከአዲስ አበባ ውጭ በክፍለ ሀገሮችም ተደርጓል። ለምሳሌ ደሴ አንዱ ሰልፍ የተደረገበት ነበር። ይሄን አስመልክቶ በወቅቱ በሰልፉ ላይ የነበሩት የዳውዶ መስጂድ ኢማም የነበሩት ሼህ አህመድ ሲራጅ የዕለት ማስታወሻቸው ላይ በወቅቱ የነበረው ሁኔታ በግጥም መልክ አስቀምጠውታል። ማስታወሻው ልጆቻቸው ጋር ይገኛል። እጅግ አስደናቂ አስደማሚ ስራ ሚያዝያ 10 ሐሙስ ደሴ ላይ ተሰራ። 1966 ሁኖ በታሪክ የታወሰ ዕለት የደሴ ሙስሊሞች ለመጀመሪያ ቀን አስተዳዳሪውን ለሰልፍ ጠየቅን። ደጃዝማች ለገሰ በስም ጄኔራል ፈቃድ አደረገ ይሰለፉ ሲል። ከዛ ሚያዝያ 10 በተባለው ቀን በሸዋበር መስጂድ ጧት ስብሰባ አድርገን ዝግጁ ስናደርግ ሰልፉን ልንወጣ ሰልፍ አይደረግ ሲል አንድ ሻምበል መጣ። ዝም ብለነው ወጣን ባንዲራ ይዘን ሶስት ሰሌዳዎች አብረን አስይዘን ይላሉ። ግጥሙ ረጅም ነው። ስለዚህ ሰልፍ አስፈቅደው ሰልፍ ወጡ። ሰልፉ ላይ ግጥሙ በጣም ረጅም ነው። ሙሉ ጦር መጣ፣ ፈጥኖ ደራሽ መጣ፣ አትወጡም አላቸው። ሶስት ሰሌዳ የሚሏቸው መፈክሮች ናቸው። ቅድም ያልናቸው የሃይማኖት እኩልነት ይኑር፣ በህግ እውቅና ያለው ተቋም ይኑረን፣ መንግስትና ሃይማኖት ይለያዩ የሚሉ ሶስት መፈክሮችን በወቅቱ ይዘው ወጥተው ነበርና በወቅቱ የዳውዶ መስጂድ ኢማም የነበሩ ሼህ አህመድ ሲራጅ የዕለት ማስታወሻ በሚጽፉባቸው ደብተሮቻቸው ላይ ይህንን ማስታወሻ አስቀምጠዋል። ይሄ እንደ ምሳሌ ደሴ ላይ የጠቀስነው በመላ አገሪቱ ላይ የተደረገው የሙስሊሞች እንቅስቃሴ ውጤት አምጥቷል። ቢያንስ ሁለት ውጤቶችን አምጥቷል። የመጀመሪያው ምንም እንኳ በወቅቱ ስራ ላይ ባይውልም በንጉሱ ዘመን እነ ተክለ ጻድቅ መኩሪያ በሰብሳቢነት እንዲሁም እነ ሀጂ መሐመድ ሳኒ ሀቢብ በአባል የተሳተፉበት የህገ መንግስት አርቃቂ ጉባኤ እንዲቋቋም ምክንያት ሆኗል። ይሄ ረቂቅ ህገ መንግስት በኢትዮጵያ ታሪክ ለመጀመሪያ ጊዜ ሙስሊሞች በህገ መንግስት ረቂቅ ላይ የተሳተፉበት የመጀመሪያው event ተደርጎ ይወሰዳል። እንደዚሁም ደግሞ መንግስትና ሃይማኖት የተለያዩ መሆናቸውን፣ ሁሉም ሃይማኖቶች እኩል መሆናቸውን ለመጀመሪያ ጊዜ እውቅና የሰጠ የኢትዮጵያ ሙስሊሞች ሀጂ ሳኒ መሐመድ ሀቢብን ጨምሮ ሌሎች ሁለት ሙስሊሞች የተሳተፉበት፣ በዝግጅት የተሳተፉበት የመጀመሪያው ህገ መንግስት ኢትዮጵያ ውስጥ ተዘጋጀ ማለት ነው። ይሁንና ግን ይሄ ህገ መንግስት በረቂቅ ደረጃ እያለ መስከረም 2 ደርግ የንጉሱ ስርዓቱ እንዲወድቅ አደረገ። ከዚህ የምንረዳው ምንድነው? ለመጀመሪያ ጊዜ secularism፣ መንግስትና ሃይማኖት መለያየት አለባቸው፣ ሁሉም ሃይማኖቶች እኩል ናቸው የሚለውን ነገር እውቅና የተሰጠው በንጉሱ ስርዓት ነው። የንጉሱ ስርዓት ሩሁ ከመውጣቱ በፊት ይሄንን እውቅና ሰጥቶ ነው የሞተው ማለት ነው እንጂ እንደሚባለው ከወታደራዊ መንግስቱ አይደለም ለዚህ እውቅና የሰጠው። የንጉሱ ስርዓት ሁሉም ሃይማኖት እኩል መሆን እንዳለበት እንዲሁም መንግስትና ሃይማኖት የተለያዩ መሆናቸውን በህገ መንግስት ደረጃ ሙስሊሞችን አሳትፎ ባዘጋጀው ህገ መንግስት ደረጃ እውቅና ሰጥቷል። የህገ መንግስት ረቂቁም ይገኛል። እንዲሁም ተክለ ጻድቅ መኩሪያ ስለ ህይወት ታሪካቸው በጻፉት መጽሐፍ ላይ ሀሳቡ ሰፍሮ ይገኛል ማለት ነው። ሁለተኛው መስከረም 2 አጠቃላይ የንጉሱ ስርዓት ፊውዳላዊ ስርዓቱ እንዲወድቅ ይሄ ረጅም የሙስሊሞች ትግል የራሱን አበርክቶ አድርጓል። በዚህም ምክንያት ደርግ ወደ ስልጣን መጥቷል። ወታደራዊ መንግስት ለሙስሊሞች አንጻራዊ ነጻነትን አጎናጽፏል። መንግስትና ሃይማኖት በተግባር እንዲለያዩ አድርጓል። የኢትዮጵያ ሙስሊሞች ስያሜና ቁጥርን በይፋ እውቅና ተሰጥቶታል። ኢድ ብሔራዊ ባህል እንዲሆን አድርጓል። የሙስሊሞች አገራዊ ተሳትፎ ከፍ እንዲል አድርጓል። ሙስሊሞች አንዳንድ ቦታዎች ላይም በኃላፊነት ደረጃ ብቅ ብቅ ማለት የሚጀምሩበትን ሁኔታ እንዲፈጠር አድርጓል። እንደዚሁም ለረጅም ጊዜ ሲጠየቅ የነበረውን የተቋም ይኑረን ጥያቄን የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ በሚል ስያሜ መጋቢት 4 1968 እንዲቋቋም አድርገዋል ማለት ነው። ስለዚህ ጥያቄውን በግማሽ መልሶታል። በግማሽ የተባለው ለምንድን ነው? ይሄን ጥያቄ ሲመልሰው ግን በህግ አይደለም የመለሰው። ይሄ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤ የተቋቋመው በህግ አይደለም። ቅድም ሶስት መንገዶች ጠቅሰናል። Registration፣ ምዝገባ፣ ስምምነትና ህግ። በስምምነት ነው። Registration ም ሳይሆን በስምምነት በወቅቱ የነበረው መንግስት ፈቀደ፣ ከአሊሞቹ ጋር ተስማማ። ስለዚህ ይሄ ተቋም እንዲቋቋም ተደረገ ነው። ይሁንና ይሄ ተቋም በህግ እውቅና ወይም የህግ መሰረት እውቅና ስላልነበረው በኋላ በዘመነ ኢህአዴግ ላጋጠሙን የመብት ጥሰቶች የራሱን አስተዋጽኦ አድርጓል። ምክንያቱም አንድ ተቋም በህግና በምዝገባ ወይም በስምምነት ሲመሰረት ከፍተኛ ልዩነት ስላለው ማለት ነው። የደርግ ስርዓት ከወደቀ በኋላ ወደ ስልጣን የመጣው የኢህአዴግ መንግስትም በህገ መንግስቱ ላይ ስለ ሃይማኖት መብት እውቅና ቢሰጥም እንዲሁም ሙስሊሞች አሚን ሁሉም ሃይማኖቶች ተቋሞቻቸውን ማቋቋም ይችላሉ የሚል ድንጋጌ ቢያስቀምጥም ለዘመን ሲጠየቅ የነበረውን ከህግ የመነጨ እውቅና ያለው ተቋም ይኑረን የሚለውን የሙስሊሞች ጥያቄ ግን ሲዘለው ነበር የኖረው ማለት ነው። በዚህ ምክንያት ይሄ በተለምዶ መጅሊስ ብለን የምንጠራው ወይም የኢትዮጵያ እስልምና ጉዳዮች ልክ እንደ ማንኛውም NGO በምዝገባ በየ2 ዓመቱ በሚታደስ ምዝገባ ስራውን ሲቀጥል ኑሯል ማለት ነው። ይሄ ማለት በምዝገባ አንድ ተቋም በምዝገባ ነው እውቅና ያገኘው ማለት የሚመዘግበው አካል ብዙ condition ኦች ያስቀምጣል። እነዛን condition ኦች ያላሟላ ቀን ሊያፈርሰው ይችላል፣ ንብረቱን ሊወርሰው ይችላል። ያ ተቋም ልክ እንደነዚህ ማህበሮች ማለት ነው። ለምሳሌ በምዝገባ መጅሊስ በምዝገባ በነበረበት ወቅትና የደሴ ከተማ ሙስሊም ሴቶች ማህበር መካከል የ status ልዩነት በህግ ፊት የለውም። በህግ ፊት ሁለቱም እኩል ናቸው፣ በህግ ፊት ማለት ነው። ምክንያቱም ሁለቱም አንድ ተቋም መዝግቧቸው ነው መብታቸውን የሚያገኙት ማለት ነው። ያ ተቋም ያልፈቀደ ግን የሁለቱም existence መኖር ያከትማል ማለት ነው። እና ስለዚህ የመጅሊስ ከሌሎች አቻ ማህበራት ተቋም ጋር እኩል የሆነ ይሄን ህዝበ ሙስሊም የሚመራ ተቋም እኩል የሆነ status ኑሮት ነበር የቆየው ማለት ነው። ስለዚህ ይሄ ምን ፈጠረ? ሁለት ነገሮችን ፈጠረ። የመጀመሪያው ቅድም እንዳልነው symbolic ነው ብለናል። አንድ ተቋም ከህግ የመነጨ እውቅና አገኘ ማለት በሌላ አባባል ያ እምነት በሀገሪቱ ባህል፣ ትውፊት፣ ታሪክ ውስጥ ከፍ ያለ ቦታ አለው ማለት ነው። ስለዚህ ይሄ አብዛኛውን ወይም ይሄ ከኢትዮጵያ ሕዝብ ውስጥ በርካታ የሆነውን የሙስሊም ህብረተሰብ የሚመራ ተቋም በምዝገባ እንዲተዳደር መደረጉ እምነቱ በሀገሪቷ ታሪክ ውስጥ ያለውን ቦታ ማሳያ ተደርጎ ይወሰዳል። ያ ቦታ ደግሞ እስልምና በኢትዮጵያ ውስጥ ካለው ታሪክ ከኢትዮጵያ ህዝበ ሙስሊም ቁጥር አንጻር የማይመጥን status ነበረ ማለት ነው። ሁለተኛ፣ አንድ ተቋም በምዝገባ መብት አገኘ ማለት መዝጋቢው አካል ወይም መንግስት በዛ ተቋም የውስጥ ጉዳዮች ላይ እስከፈለገ ድረስ እጁን የማስገባት መብት ያገኛል ማለት ነው። ስብሰባዎቹን ተገኝቶ የመታዘብ፣ ሪፖርቶቹን የመመርመር፣ ማንኛውንም እንቅስቃሴውን የመቆጣጠር፣ ሲፈልግም ያንን ተቋም የመዝጋት መብት ይኖረዋል ማለት ነው። ይሄም ባለፉት ዘመናት ላየናቸው በርካታ ያልተገቡ መንግስታዊ ጣልቃ ገብነቶች በር የከፈተ አሰራር ነበር ማለት ነው። እና በዚህ ምክንያት ተቋም ይኑረን የሚለው፣ ከህግ የመነጨ ተቋም ይኑረን የሚለው የህዝበ ሙስሊሙ ጥያቄ ቀጥሏል ማለት ነው። ይሄ ጥያቄ ቀጥሎ አሁን ለመጣው ለውጥ እርሾ የሆነ ሰፊ የሆነ ህዝባዊ ንቅናቄ ተደርጓል። አብዛኞቻችሁ በዛ ተሳትፋችኋል ወይ ያለፋችሁ ናችሁ። አሁን ስልጣን ላይ ያለው መንግስት፣ በዶክተር አብይ አህመድ የሚመራው መንግስት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ህጋዊ ሰውነት ለመስጠት የወጣ አዋጅ ቁጥር 1207/2012 በማውጣት የሙስሊሙን የግማሽ ክፍለ ዘመን ጥያቄ ከህግ አንጻር ምላሽ ሰጥቷል ማለት ነው። ይሁንና ይህ አዋጅ እንዲህ በቀላሉ የተገኘ ጉዳይ አይደለም። ብዙ ዋጋ የተከፈለበት የህዝበ ሙስሊሙ የ60 ዓመት ድካም ውጤት ቢሆንም በተከፈለበት ዋጋ ልክ አዋጁ በስራ ላይ ውሎ ተጨባጭ ለውጥ ግን እንደ ሀገር እያመጣ አይደለም። የእኛን የህዝበ ሙስሊሙን ጉዳዮች ስናይ አሁንም አዋጁ ከመውጣቱ በፊት ያለንበትም ሁኔታ አሁን ያለንበትም ሁኔታ ያው ተመሳሳይ ነው። አሁንም እነዚህ የምታዩቸው ማህበራት አሁንም በመዝጋቢው አካል እውቅና ተሰጥቷቸው የሚሰሩ ተቋሞች ናቸው። ሲፈልጉ የሚዘጉ ናቸው ማለት ነው። ስለዚህ አዋጁ ቢወጣም በተግባር ስራ ላይ ውሎ ግን ያለነውን status ወይም የሚገባንን ቦታ ባለቤት እንድንሆን አላደረገንም። እስላማዊ ህይወታችን፣ ተቋሞቻችን፣ ጥንካሬያችን ከአዋጁ በፊትና በኋላ ተመሳሳይ ነው። የመጣ ለውጥ የለም ማለት ነው። ይሄ ለምን ሆነ ብለን መጠየቅ ይኖርብናል ማለት ነው። የዚህ አዋጅ ዋነኛ ዓላማ ህዝበ ሙስሊሙ በሀገርና በዓለም አቀፍ ደረጃ ለሚወክለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከህግ የመነጨ ህጋዊ ሰውነት መስጠት ሲሆን፣ በዚህ መልኩ በህግ የሚገኝ ህጋዊ ሰውነት በርካታ ፋይዳዎች ይኖሩታል። አንደኛ፣ ምክር ቤቱ ከህግ የመነጨ ሰውነት ብቻ ምንም አይነት ምዝገባ ሳያስፈልገው ስራዎቹን እንዲሰራና እንቅስቃሴዎቹን እንዲያደርግ ያስችለዋል ማለት ነው። ስለዚህ ይሄ አዋጅ ከወጣ በኋላ የኢትዮጵያ እስልምና ጉዳዮች ምዝገባ አያስፈልገውም። እንደ ድሮ በየ2 ዓመቱ የሚያሳድሰው ፈቃድ አይኖረውም ማለት። ይሄ ማለት existence ኡ ወይም የመኖር ህልውናው በመንግስት ውሳኔ ወይም በማንም ፈቃድ ላይ የተመሰረተ አይደለም። ሁለተኛ፣ በውስጣዊ ጉዳዮቹ የሚኖሩ የመንግስት ጣልቃ ገብነቶችን ለመከላከል የሚያስችል የህግ ድጋፍና መሰረት ይኖረዋል ማለት ነው። ሌላው በየትኛውም የመንግስት አካል ፈቃድ የማይፈልጉ ቋሚ የሆነ የግል ህልውና ሊኖረው ይችላል። ሌላውና ትልቁ ከህግ የመነጨ እውቅና ማግኘት ፋይዳው ምክር ቤቱ በስሩ የተለያዩ እንቅስቃሴዎችን የሚያደርጉ ማህበራትን፣ ድርጅቶችን፣ ኮሚሽነሮችን፣ የምርምርና ጥናት እንዲሁም የትምህርት ተቋማትን በማቋቋም ማደራጀት ይችላል። እነዚህ ድርጅቶችን ምዝገባ ሲያስፈልጋቸው ምክር ቤቱ በሚያወጣው ደንብ የተቋቋሙበትን ዓላማ መከወን ይችላሉ። ማለት ትልቁ ፋይዳ ይሄ ነው። የትምህርት ተቋም ማቋቋም ቢፈልግ ህዝበ ሙስሊሙ ሂዶ ማስመዝገብ አይጠበቅበትም። የምርምር ተቋም think tank መመስረት ቢፈልግ ሂዶ ማስመዝገብ አይጠበቅበትም ማለት ነው። ይሄ የእስልምና ጉዳዮች ምክር ቤት ደንብ በማውጣት ይሄ ተቋም exist አድርጎ በዛ ደንብ መሰረት እንዲሰራ የማድረግ አቅም ይኖረዋል ማለት ነው። ይሄ ትልቁ ፋይዳው። ሌላው የህግ ሰውነት መብት ያላቸው የሃይማኖት አስተዳደር ተቋማት ንብረት የማፍራት፣ ንብረት የማስተዳደር፣ ውል የመዋል፣ የመክሰስ እንዲሁም የመከሰስና ሌሎች በህግ ሰውነት መብት የተሰጣቸው ተቋማት የሚኖራቸው ተያያዥ መብቶች ይኖራቸዋል ነው። በምዝገባ እያለህ ንብረት ታፈራለህ፣ የፈረስክ ቀን ግን ንብረቱን መንግስት ይወርሰዋል ማለት ነው። ስለዚህ ያ ንብረት የህዝበ ሙስሊሙ ንብረት አይደለም ማለት ነው በህገኛ ትርጉሙ። ከህግ የመነጨ እውቅና ካለ ግን ብትፈርስም ንብረቱ የማን ይሆናል ማለት ነው? የህዝበ ሙስሊሙ ይሆናል። በማንም ውሳኔ ደግሞ አንተ የምትፈርስበት አግባብ አይኖርም ማለት ነው። እንዲሁም የዕለት እንቅስቃሴን እንዲሁም መደበኛና መደበኛ ያልሆኑ ስብሰባዎችን ወዘተ በመታዘብ ስም ያልተጋባ የመንግስት ጣልቃ ገብነት ያስቀራል ማለት ነው። ይሄ አዋጅ ተቋሙ ለእምነቱን ለመጠበቅ እንዲሁም ለአማኙ አስፈላጊ የሆኑ መንፈሳዊ አገልግሎቶችን በተገቢው መንገድ ለመስጠት አስቻይ ሁኔታዎችን ይፈጥራል ማለት ነው። ይሄ አዋጅ የዚህ አዋጅ መውጣት የሃይማኖት እኩልነትን በተግባር ለማረጋገጥ ከፍተኛ አስተዋጽኦ ይኖረዋል። ሌሎች እምነቶች ከህግ የመነጨ የሰው መብት እንዲያገኙ ፈርቀዳጅ ይሆናል። ይሄ ማለት ምንድን ነው? ኢትዮጵያ ውስጥ በርካታ ሃይማኖቶች ቢኖሩም ከኢትዮጵያ ኦርቶዶክስ ውጭ ያሉት በሙሉ ህጋዊ እውቅና የሚያገኙት ከምዝገባ ነው ማለት ነው። ከህግ የመነጨ እውቅና ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ነበረች በፍትሐ ብሔር ህጉ መሰረት ማለት ነው። ስለዚህ በተግባር ይሄ አዋጅ እስኪወጣበት ድረስ የሃይማኖት እኩልነት አልተረጋገጠም ነበር ማለት ነው። ስለዚህ ይሄ አዋጅ አንዱ ፋይዳው ምንድን ነው? የሃይማኖት እኩልነትን በተግባር እንደ ሀገር ያረጋግጣል ማለት ነው። እንደዚሁም ደግሞ አዋጁ አማኙ የእምነት ነጻነት መብቱንና ሰላሙን ለማረጋገጥ ከሚኖረው ፋይዳ በዘለለ ህዝበ ሙስሊሙ የሀገር ግንባታ ሚናውን በሚገባ እንዲወጣ ምቹ ሁኔታ ይፈጥራል ነው። አንድ አስተባባሪ የሙስሊሙን ጉዳይ የሚያገባው፣ የሚመራው፣ የሙስሊሞች ጉዳይ ሲጣስ ጥብቅና የሚቆም አንድ ተቋም መኖር ህዝበ ሙስሊሙ በሀገር ግንባታ ሂደት ሊጫወት የሚገባውን ሚና እንዲጫወት ያደርጋል ማለት ነው። የኢትዮጵያ ህዝበ ሙስሊም ባለው የ geographical coverage በሁሉም ክልሎች ላይ አለ። ስለዚህ አገርን በማስተሳሰር ረገድ እንዲሁም ደግሞ ትላልቅ አገራዊ ፕሮጀክቶችን ተሸክሞ በማስፈጸም ረገድ ሊኖረው የሚገባ ሚና በተገቢው መንገድ በመወጣት እንደ ሀገር ለሀገር ከፍ ያለ አበርክቶ እንዲያደርግ የሚያስችል አዋጅ ነው ማለት ነው። ስለዚህ ይሄ የመሰለ ዘርፈ ብዙ ጥቅም ያለው አዋጅ ወጥቶልን እየተጠቀምንበት አይደለም፣ እየተተገበረ አይደለም። ስለዚህ ቅድም እንዳልኳችሁ በጥያቄ ነው የምጀምረው ያልኩት፣ ለምንድን ነው እንደዛ የሆነው የሚለውን ማሰብ ያስፈልጋል ማለት ነው። ይሄ አዋጅ 60 ዓመት ትግል ተደርጎበት የመጣ አዋጅ ነው። ይሄ አዋጅ ቅድም የዘረዘርናቸውንና ሌሎችም እዚህ ከሰዓት አንጻር ልንዘረዝራቸው የማንችል በርካታ ፋይዳዎች አሉት። ግን አዋጁ ከወጣ በኋላ ግን የኛ ህይወት አልተቀየረም። ከአዋጅ በፊትም ከአዋጅ በኋላ አይሞቀን አይበርደን በተመሳሳይ ሁኔታ ውስጥ ያለ ነው ማለት ነው። ስለዚህ ይሄ ለምን ሆነ ብለን ራሳችንን መጠየቅ ይኖርብናል ማለት ነው። ስለዚህ አዋጅ መውጣቱ ብቻውን እንደ ግብ በመቁጠር ለተግባራዊነቱ አስፈላጊውን ትግል አለማድረግ እንደ አንድ challenge ሊወሰድ ይችላል። በአዋጁ ፋይዳ ዙሪያ ቅድም ይህንን አዋጅ ከእናንተ ውስጥ ያነበበ ስል አንድ ሁለት እጆች ብቻ ነው ያየሁት ማለት ነው። ስለዚህ በአዋጁ ፋይዳና በአዋጁ ይዘት ዙሪያ ላይ በቂ የሆነ የማህበረሰብ ግንዛቤና ንቅናቄ አልተሰራም ማለት ነው። እንደዚሁም ደግሞ ይሄንን አዋጅ ወደ መሬት ለማውረድ እንቅፋት የሆኑ ቡድናዊ ፍላጎቶችን መሰረት ያደረጉ መሳሳቦች በተለይ ላይ አካባቢ ይታያሉ ማለት ነው። ይሄ አዋጅ በሚወጣበት ጊዜ ወይም ይሄ አዋጅ ወደ መሬት እንዳይወርድ የሚኖሩ መዋቅራዊ ዳተኝነቶች ሊኖሩ ይችላሉ ማለት ነው። በመንግስት ውስጥ ካሉ ወይም ከመንግስት ውጭ ካሉ እስልምና በዚህ መልኩ እንዲጠናከር ከማይፈልጉ አካላት የሚኖሩ ዳተኝነቶች ይኖራሉ፣ ሌሎች challenge ኦች ይኖራሉ ማለት ነው። ስለዚህ በእነዚህ ምክንያቶች ወይም በእነዚህና ሌሎች ሊጠቀሱ በሚችሉ ምክንያቶች ይሄ አዋጅ አፈጻጸሙ ላይ ወይም የአፈጻጸም ችግር አጋጥሞታል ማለት ነው። እና ስለዚህ ምን ይደረግ የሚለው ላይ በደንብ ማውራት ያስፈልጋል ማለት ነው። ይሄ አዋጅ 60 ዓመት ሙሉ መስዋዕትነት የተከፈለበት የ60 ዓመት ጥያቄ ከሆነ፣ 60 ዓመት ሙሉ ሲጠየቅ የኖረ ጥያቄ በዚህ መልኩ በአዋጅ ከተመለሰ፣ አዋጁ ይሄን ያክል ፋይዳ ካለው ለምንድን ነው ለዚህ አዋጅ ተግባራዊነት የማንንቀሳቀሰው ነው? ይሄንን ሁላችንም ራሳችንን መጠየቅ አለብን። እኔም ዛሬ ወደዚህ መድረክ እንድመጣ ምክንያት የሆነኝ ይሄን ጥያቄ ለመጠየቅ ነው። መልሱን ለመመለስ ሳይሆን ይሄን ጥያቄ ለመጠየቅ ነው። ስለዚህ አዋጁን አጀንዳ ማድረግ አለብን። Normally sensitization፣ የዚህ አዋጅ ታሪካዊ ዳራው ምንድን ነው? የዚህ አዋጅ ይዘቱ ምንድን ነው? የዚህ አዋጅ ፋይዳው ምንድን ነው በሚለው ላይ sensitize መሆን አለብን። ቅድም እንደተባለው ያ ሁሉ የተከፈለው ዋጋ አሁን እኛ መክፈል ያለብን፣ ቅድም ኡስታዝ አህመድ ሙስጠፋ ጠዋት እንዳለው፣ አሁን ተራው እኛ መክፈል ያለብን ትንሽ ዋጋ አለ ማለት ነው። ይሄን አዋጅ ወደ ተግባር ለማወረድ ማለት ነው። የመጀመሪያው አዋጁን መረዳት ነው። ቅድም እንዳልነው አዋጁን ማንበብ ይኖርብናል። አዋጁን መረዳት ይኖርብናል። ታሪካዊ ዳራውን፣ ይዘቱን፣ ፋይዳውን ማወቅ ይኖርብናል። እዚህ እውቀት ላይ መሰረት ያደረገ ማህበረሰባዊ ንቅናቄዎች መፈጠር መቻል አለባቸው፣ ከላይ እስከታች ማለት ነው። ይሄንን አድርገን አዋጁን ወደ መሬት ለማውረድ ሁላችንም በሙሉ አቅማችን መንቀሳቀስ ይኖርብናል። ይሄንን ስናደርግ የተከፈለልንን መስዋዕት ያልዘነጋን፣ አሁንም እኛ መስዋዕት በመክፈል ከዚህ አዋጅ ከህግ እውቅና የሚገኘውን ጥቅም ለማግኘት እንችላለን ማለት ነው። ይሄንን ካላደረግን ግን ሌሎች የምንጠይቃቸውንም መብቶች ልንከለከል እንችላለን። ምክንያቱም ሰጠናችሁ ምን አደረጋችሁበት የሚል ጥያቄም ሊመጣ እንደሚችል ማሰብ አለብን። ስለዚህ ይሄንን አዋጅ አጀንዳ አድርገን ስለ አዋጁ በእያንዳንዱ በየመስጊዶቻችን፣ በየማህበሮቻችን፣ በእያንዳንዱ ቦታ ሹራ መደረግ መቻል አለበት። በአዋጁ ላይ ውይይት መደረግ መቻል አለበት። በፋይዳው ላይ ውይይት መደረግ አለበት። ለተግባራዊነቱ challenge ኦቹ ምንድናቸው የሚለው ለይተን እነዛን challenge ኦች ታግለን መስዋዕት ከፍለን ይሄን አዋጅ ወደ መሬት ማውረድ መቻል አለብን። ያንን ማድረግ ስንችል በተግባር እኩል እንሆናለን። አዋጁም የሚሰጠውን ፋይዳ መጎናጸፍ እንችላለን ለማለት ነው። አመሰግናለሁ።
እናመሰግናለን። የጉዞ 3 የተከፈለበት መድረካችን አንድ ትልቁ መልእክት ይኸኛው ነው። እኛ የመስዋዕትነት ውጤቶች ነን። እኛስ መስዋዕትነት ለመክፈል ምን ያክል ዝግጁዎች ነን? ደግሞ የምንጠየቀው መስዋዕትነት ከተከፈለልን አንጻር እጅግ ቀላል የሆነ መሆኑን ማስተዋል እንድንችል ማድረግ ነበር አንዱ ዓላማችን። ይህንን በቀጥታ ስላነሱልን እጅግ እናመሰግናለን። የወሎ ዩኒቨርሲቲውን ረዳት ፕሮፌሰር ዘላለም እሸቱን።
የሞላው ኢስላም ሙሉ የሆነው የመስዋዕት ጥግ ተከፍሎበት ነው። የሞላው ኢስላም ሙሉ።